በመጽሐፍ ውስጥ በርዕስ በርዕሶቻቸው እየፈሰሱ የሚሄዱ ታሪኮች ልክ እንደ ሰኞ ማክሰኞ አይነት የጨዋታ መንገድ አላቸው። እያዋዙ ይዘውን ይሄዳሉ። ሰኞ ላይ አርፈን ማክሰኞ፣ ረቡዕ እያልን እየቀጠልን እንድንሄድ ያደርገናል አተራረኩ። ይህንን መጽሐፍ እንደ አንድ ትልቅ ዛፍ ብንቆጥረው የተካተቱት ታሪኮችን ደግሞ እንደ ቅርንጫፍ እንወስዳቸዋለን። ከዛም ከዛፉ ላይ ሳይወርዱ እንደ ወፍ በየቅርንጫፎቹ ላይ እየዘመሩ መፍሰስ ነው። ሰለሞን ሳህለ ደራሲና ገጣሚ። የቴዎድሮስ መብራቱ የዩኒቨርሲቲ ቆይታ ወጎች በኢትዮጵያ ታላላቅ ዩኒቨርሲቲዎች የሚማሩ፣ የሚያስተምሩ፣ የሚሰሩና ራሱን የትምህርት ስርዓቱን ጭምር ከሁለንተናዊ አውዱ ጋር አዛንቀው ያሳዩናል። አንዳንዴም ያንኑ ግቢ ትናንትን ኖረው ካለፉት ጋር በመንፈስና በታሪክ አውድ አቀራርበው ትናንትንና ዛሬን እንድናነጻጽር እድል ይሰጡናል። ዶክተር አንዱዓለም አባተ ያጸደ ልጅ የስነ ጽሁፍ፣ የቲያትርና የፎክሎር ተመራማሪ። እንደምን ቆያችሁ የተከበራችሁ አድማጮቻችን፣ ከመጽሐፍት ጓዳ መሰናዷችን ጀምሯል። የዛሬው ከመጽሐፍት ጓዳ መሰናዷችን ንስርና ምስር የሚለውን መጽሐፍ መርጠንላችሁ ከጸሐፊው ጋር ስለ መጽሐፉ ሀሳቦችን እያነሳን ቆይታ እናደርጋለን። መጽሐፉ 357 ገጾች አሉት። ደራሲው ቴዎድሮስ መብራቱ ይባላሉ። በ2014 ዓመተ ምህረት ነው ወደ አንባቢ የደረሰው መጽሐፉ። አብራችሁን ቆዩ። እጅግ በጣም አመሰግናለሁ ጸሐፊ ቴዎድሮስ መብራቱ እዚህ ስቱዲዮአችን ድረስ መጥተው ስለ መጽሐፉ ሀሳብዎን ሊያካፍሉን ፈቃደኛ ስለሆኑ።
እኔም ስለጋበዛችሁኝና የመጽሐፉን ዓላማ ለተደራሲያን እንዳስረዳ እድሉን ስለፈጠራችሁልኝ በጣም አድርጌ አመሰግናለሁ።
መልካም፣ እንግዲህ ስለ መጽሐፉ ሀሳቦችን ከማንሳታችን በፊት እስኪ ለአድማጮች የተወሰነ ራስዎን ያስተዋውቁ።
እንግዲህ ያው ቴዎድሮስ በአሁኑ ሰዓት በኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ ሆኜ እሰራለሁ። ከዚህ ቀደም በነበረኝ የትምህርት ዝግጅት ደግሞ በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪን በሕግ፣ ሁለተኛ ዲግሪን እንደዚሁ በአፍሪካ political science፣ ከዛ በተጨማሪም በ management ከባህር ዳር ዩኒቨርሲቲ ተመርቄያለሁኝ። ይኸው ነው ያለኝ እንግዲህ።
መልካም። ርዕሱ ንስርና ምስር ይላል። የመካነ አእምሮና የመካን አእምሮ ወጎች ይላል። ንስርና ምስር ርዕሱን ለምን እንደመረጡ ውስጥ ላይ እርስዎ አብራርተውታል። ግን አድማጮች ደግሞ ምንድን ነው የሚለውን ይፈልጉታልና ለእነርሱ እንንገራቸው። ንስርና ምስር ለምን አሉት? መካነ አእምሮና መካነ አእምሮስ ምን ማለት ነው?
በጣም ጥሩ ጥያቄ ነው። ያው እንግዲህ መጀመሪያ ላይ የመጽሐፉ anecdote የሚባለው ወይም የገጠመኛው ተረኮች ስብስብ ነው። እውነተኛ ታሪኮቹ ነው። ሙሉ በሙሉ የዩኒቨርሲቲን ሕይወት የሚያሳዩ እና የዘመኑን መልክ የሚያሳዩ ናቸው ብዬ ያሰብኳቸው ነው ለማሰባሰብ የሞከርኩ። እንግዲህ የተለመደው አሰራር ከ18 ጽሁፎች ናቸው። ከ18ቱ አንዱን በመውሰድ ይሄና ሌሎችም እየተባለ የሚሄድበት ነገር ነበር። ግን ያው ብዙ ጊዜ መጽሐፉን ከማውጣት በፊት የመጀመሪያ መጽሐፍ ከመሆኑ አንጻር ብዙ በጣም በርካታ ሰዎችን የማማከር እድል አግኝቼ ነበር። እንግዲህ እነሱን በማማከርበት ጊዜ ርዕሱ ከመጽሐፉን የሚመጥን መሆን አለበት። መጽሐፉ በጣም ጥልቀት አለው፣ በብዙ ጉዳዮች ላይ ሰፊ እይታ ስላለው ከ18 ውስጥ አንዱን የሚመጥንልኝ አጣሁ። ስለዚህ የግድ አይደለም። ስለዚህ ለምንድን ነው አጠቃላይ 18ቱን መንፈስ የያዘ ርዕስ የማንፈልገው ብለን በጣም በርካታ ርዕሶችን አንስተን ጣልን። በጣም በቃ አንዳንዶቹ ለመረዳትም ቢከብዱም ግን የሚገልጹ ናቸው የምንላቸው ነበር። እንግዲህ በመካከል ንስርና ምስር የሚለው ነው የመጣው። እንግዲህ ንስር ማለት አንድም ከርቀት አሻግሮ ማየት የሚችል፣ ራሱን ማደስ የሚችል፣ የብዙ ታላላቅ ሀገሮች እንደ አርማ ሆኖ የሚያገለግል፣ የጥንካሬ፣ የኃይል፣ የአርቆ ማስተዋል የእነዚህ ሁሉ ተምሳሌት ነው ንስር። የተለየ ተፈጥሮም ያው እንደሚታወቀው በመጽሐፍ በቅዱሳት መጽሐፍም ተጽፎ እንደምናየው ልክ 40 ዓመት ሲሞላው ሰውነቱ ይዝላል፣ ያረጃል። ግን ያንን ያረጀውን ሰውነት በማራገፍ አዲስ ሰውነት በመላበስ ተጨማሪ 40 ዓመትን መኖር የሚያስችል ተፈጥሮ ያለው ነው። ከጣም ከላይ ሆኖ ታች ያለችውን ትንሿን ነገር ማየት የሚችል ነው። ስለዚህ አንድም መጽሐፉ ጥቃቅን የምንላቸው ነገሮች የማናስተውላቸው ነገሮችን በዛ አይነት እይታ ነው ያየ ነው። ለምሳሌ መጽሐፍ ከታተመ በኋላ ተባባሪ ፕሮፌሰር ዘሪሁን አስፋው ያው መሰረታዊ ስነ ጽሁፍን ያዘጋጁትና ከ17 ዓመታቸው ጀምሮ እስካሁን ድረስ 70 ምናምን ዓመታቸው ነው አዲስ አበባ ዩኒቨርሲቲ ውስጥ ያስተምራሉ። እሳቸው እንኳን ያን ያህል ዓመት ኖረውበት ያላስተዋሉትን ነገሮች መጽሐፉ ላይ ሲያገኙ በጣም ተገርመው ነው። እንግዲህ ከ17 ዓመት ጀምሮ እዚህ ያለሁኝ almost 60 ምናምን ዓመት ማለት ነው። በ60 ዓመት ህይወቴ ያላስተዋልኳቸው ነገሮች እዚህ መጽሐፍ አየሁታልና አንድም እሱ ነው፣ እንደ ንስር ያላስተዋልናቸው ነገሮች ማየት ይችላል ነው። በዋናነት ግን መቼቱ የሚያጠነጥነው ዩኒቨርሲቲ እንደመሆኑ መጠን ዩኒቨርሲቲ ስንገባ ከዚህ በፊት የነበረንን አስተሳሰብ፣ አሮጌ አስተሳሰብ ሊሆን ይችላል፣ የዘረኝነት አስተሳሰብ ሊሆን ይችላል፣ መንደራዊ አስተሳሰብ ሊሆን ይችላል። ግን ዩኒቨርሲቲ ስንገባ universe ነው እየገባን ያለ ነው፣ ወደ ሰፊው ዓለም ነው እየገባን ያለ ነው እና ራሳችን መለወጥ መቻል አለብን ነው ዋናው ነገሩ። ያንን ማዕከል እንዲያደርግ ነው ታስቦ እንትን የተባለው። በሌላ ሁኔታ ምስር ያው ግጥማዊ እንትን መምታቱ እንደተጠበቀ ሆኖ በድሮ ጊዜ እንደውም ባለቅኔ ኤፍሬም ስዩም ምንድን ነው ያለኝ፣ ድሮ እኮ ታውቃለህ ወይ አንዲት ሴት በባሏ እንድትገባ ቆንጆ ምስር ሰርታ ማሳየት ነበረባትና ያው እንደሚታወቀው ምስር ወጥ ባለሙያ ይጠይቃል። በጣም ጥሩ ባለሙያ ሲያገኘው ከሚጣፍጥ ስጋ ወጥ በላይ በጣም የሚጣፍጥ ነው።
ይጠይቃል
እንዲሁ ደግሞ ባለሙያ ያልሆነ ሴት ካገኘው ደግሞ ምስር ለጨጓራም ለምንም የሚሆን አይነት እንትን ነውና በዛ ደረጃ መጽሐፉን ክሽን አድርገን ለመስራት ሞክረናል ነው አንድ። ሁለተኛ ግን ዋናው ነገር ዩኒቨርሲቲ አያያዝ ይፈልጋል ነው። አስተማሪዎች፣ አስተዳደሮች፣ ዩኒቨርሲቲ ውስጥ ያሉ ሰዎች በሙሉ የገቡ ልጆቻቸውን እንደ ቆንጆ ባለሙያ ጥሩ አድርገው ለማህበረሰቡ እስካላወጡ ድረስ አደገኛ ሰው ነው እያወጡ የሚሄዱት ነው። አስተማሪው ዘረኛ ከሆነ፣ አስተዳደሩ ዘረኛ ከሆነ፣ ግጭት ቀስቃሽ ንግግሮች የሚናገሩ ከሆነ፣ የሚያጨሱ፣ የሚቅሙ፣ አላስፈላጊ ስነ ምግባር የሚያሳዩቸው ከሆነ እነዚህ ልጆች ሲወጡ ምንድን ነው የሚሆኑት? ልክ ለማህበረሰቡ toxic የሆነ ነገር ነው ይዞ የሚወጡት ነውና አያያዝ ይፈልጋል። ተማሪዎችን ልክ እንደ ምስር በደንብ ልንይዛቸው ይገባል የሚለውንም ነገር ለማድረግ ነው። ከዚህ አንጻር ነው። ታችኛው ደጋፊ ነው። ንዑስ ርዕሱ መካነ አእምሮ ማለት ያው በአማርኛ ዩኒቨርሲቲ ማለት ነው።
ማለት ነው።
አዎ፣ መካነ አእምሮ ላልቶ ሲነበብ ማለት ነው። መካን አእምሮ ደግሞ የመከነ ማለት ነው።
ግሩም ነው በእውነት። ቀደም ሲል ያነሱትም የነገሮችን የምናስተውልበት መንገድ ነው የሚለያየው እንጂ እና እርስዎ ነገሮችን ያስተዋሉበት መንገድ በጣም ግሩም ነው። ከሚመዘዙ ነጠላ ታሪኮች የሀገር መልክ የሚመስሉ ፖለቲካዊ፣ ማህበራዊ ጉዳዮችን በዛ መንገድ ማሳየት መቻል። መግቢያው ላይ አዲስ አበባ ዩኒቨርሲቲ ዋናው ግቢ 6 ኪሎ ካምፓስ ከተመደብኩ ጊዜ ጀምሮ እያንዳንዷን ነገር መዘግብ ነበር፣ ሁነቶችን፣ ቀልዶችን፣ ውይይቶችን፣ ገጠመኞችን ብለው አስቀምጧል። ዩኒቨርሲቲ ላይ ሲገቡ እነዚህን ነገሮች ሲመዘግቡ ዛሬ እነዚህ ተሰብስበው ታሪክ ሆነው በመጽሐፍ መልክ ይወጣሉ ብለው ነው ወይስ እንዲያው diary ሁነቶችን የመመዝገብ ልምድ ስለነበሮት ነው የዚያ ጊዜ?
በእውነቱ ከሆነ መጽሐፍ የማድረግ ሀሳቡ እቅዱ ነበረኝ። ያው ከዚህ ቀደም ባለኝ የመጽሐፍ ንባብ ልምድ የ1960ው ትውልድ የሚባለው ያ ትውልድ የምንላቸው ብዙዎቹ ጸሐፊዎች ናቸው። ስለዚህ የመሬት ላራሹ እንቅስቃሴ በብዛት አንብበናል። የፖለቲካ ትግል ያላቸው ማለት ነው። እና ደግሞ የነ ስብሐት ገብረ እግዚአብሔር ሌቱም አይነጋልኝን ስናይም ደግሞ እሱም አንድ የዩኒቨርሲቲ ታሪኮች ያሉበት ነው። ስለዚህ የኔ ዘመን ትውልድ ምንድን ነው ታሪኩ የሚለው ነገር ያሳስበኝ ነበር። የኔ ትውልድ እኔ ሚሊኒየም ማግስት ነው የገባሁት 2001 ዓመተ ምህረት ማለት ነው። እና የኔ ትውልድ ምንድን ነው ታሪኩ፣ በምንድን ነው የሚገለጸው የሚለው ነገር ያሳስበኝ ነበር። ሰው ከዛ አንጻር አንድ ቀን በሆነ አጋጣሚ ሊወጡ ይችላሉ ብዬ እነዛን ነገሮች የመመዝገብ ሀሳቡ ነበር። እንግዲህ ግን ዋናው ነገር ምንድን ነው፣ መቼ ጽፈዋለሁ፣ መቼ አወጣዋለሁ፣ በምን መልኩ አወጣዋለሁ የሚለው ግን ያን ያልተወሰነም ነበር። ምክንያቱም አንዳንድ ጊዜ ዩኒቨርሲቲ ተመርቀው አርጅተው ጡረታ ወጥተው በትዝታ የሚጽፉ ሰዎች አሉ፣ በ diary መልክ ማለት ነው። አንዳንዶቹ ደግሞ በልብ ወለድ መልክ ገጸ ባህሪ እንደነ ሲሳይ ንጉሱ በልብ ወለድ መልክ የሚጽፉ አሉ። እኔ በምን መልኩ እንደምጽፈው አላውቅም እንጂ ግን የኔን ዘመን ትውልድ ሊያሳይ የሚችል ነገር የመጻፍ ፍላጎት ነበረ ከበፊትም በነበረው እንትን።
እንግዲህ ወደ ዩኒቨርሲቲ አዲስ ሆነው ሲገቡ እነዚህን ሁነቶች ለምሳሌ በልጆች መካከል የሚደረጉ ክርክሮችን ያነሳሉ። በሁለት ልጆች መካከል፣ በሁለት ጓደኛሞች መካከል የሚደረጉ ክርክሮች እንደ ሀገር የፖለቲካው የሀሳብ እምብርት ናቸው። ብሔርን ተኮር ያደረጉ ክርክሮች እዛ በሁለት ግለሰቦች መካከል ይደረግ እንጂ የሀገር መልክ ነበር። ያህን መረዳት ምን ያህል ብስለት ነበረዎት? አሁን በሁለት ጓደኛሞች መካከል የሚደረገውን ክርክር ወደ የሀገራችን የፖለቲካ መልክ አምጥተው የእርስዎ ትረካውን በዛ መንገድ ሲያቀርቡ እንደው በወቅቱ የነበረው የንባብ ልምዶ በጣም የዳበረ ነበር። ከዛ በፊት ምንድን ነበር የሚመስለው የንባብ ልምዶ?
በጣም ትክክል ነው። ያው እንዳልኩ የንባብ ልምድ ነበረኝ በብዛት። ያው እንደ ማንኛውም አብዛኛው ተማሪ ልጆች እያለን ክረምት ላይ ልቦለዶችን ምኖችን እናነብ ነበር። ከዛ በኋላ ግን የንባብ ምርጫዬ በተለይ ሕግ ትምህርት ቤት ከመግባት አንጻር በተለይ በኢትዮጵያ እንደሚታወቀው 1997 ለብዙ ወጣቶች የፖለቲካ ዓይን የከፈተ ነው። ያን ተከትሎ በጣም በርካታ ጋዜጦች ይወጡ ነበር፣ ፖለቲካ ነክ ጋዜጦች። ከዛን ጊዜ ጀምሮ የፖለቲካ ጋዜጦችን የማንበብ ከፍተኛ ፍቅር አደረብኝ። እነዛን መጽሔቶች አነባለሁ። ወደ ንባቤም ወደ ታሪክና ወደ ፖለቲካ ነክ ታሪኮች በተለይ 1960 ወደ ደርግ ዘመን የተጻፉ እነዚህ ነገሮች በጣም interest ያደርጉኝ ነበር። ጋዜጦችንም የተዘጉትም ያልተዘጉትንም የማንበብ በጣም ፍላጎት ነበረኝ። አዲስ አበባ ዩኒቨርሲቲ ደግሞ እዛው 5 ኪሎ 6 ኪሎ ከ4 ኪሎ እስከ 6 ኪሎ ያው እንደሚታወቀው የጋዜጦችና የመጽሐፎች ሰፈር ነው። እዛ ሄደን አስታውሳለሁኝ ቁጭ ብለን ውቅያኖስ የሚባል 5 ኪሎ ፊት ለፊት አለ። 1 ብር ከፍለን ከ3 ሰዓት እስከ 6 ሰዓት እነዛን እያነበብን የምንመጣበት ሁኔታ ላይ አሁን library እንኳን ብዙ አይገባም፣ በተለይ እነዚህ እንትኖች እና እነዛ ነገሮች ስለነበሩ active ነበርኩ። ነገሮችን የማዳመጥ የመመዝገብ እንትኔ በዛ ልክ የተቃኘ ነበር።
በዚህ መጽሐፍ ውስጥ ይላሉ እዚህ ቀዳሚ ቃሉ ላይ የኢትዮጵያን የፖለቲካ ሞተር ስለሆነው አዲስ አበባ ዩኒቨርሲቲ ሁለንተናዊ ገጽታ ለማየት እንችላለን። ታሪካዊ ጉዞዎች፣ የታሪክ ፍንካቾች በተገቢው መንገድ ተተርከው መገኘቱ በእግረ ልቦናው ግቢውን ለሚቃኝ አንባቢያን ጥሩ የጉብኝት መንገድ እንዲያገኝ ያግዘዋል። በግቢው ውስጥ ሰርተውና ተምረው ያለፉ ሰዎች ያላዩቸውንና ልብ ያላሏቸውን ነገሮችም እንዲያዩበት አያጠራጥርም። በመጽሐፍ ውስጥ በምናገኛቸው ትረካዎች ውስጥ ሁሉን በአንድ ሚዛን እንዳንሰፍርና ሚዛናችንን እንዳናጣ የሚያግዙ ወጎችን እናገኛለን ይላሉ። እኔም መጽሐፉን እስከ መጨረሻው ድረስ ሳነበው እርስዎ ሚዛናዊ ለመሆን በጣም ጥረት ያደርጋሉ። ብዙ ጊዜ ጽንፍ የረገጡ ሀሳቦች አየሩን ሞልተውት እናያለን። በፖለቲካ ጉዳዮችንም ስንመለከት አንድ ጽንፍ ብቻ እርስዎ ወደ መሀል ወደ መሀል ወደ መሀል ያመጧቸዋል። ከምን አንጻር ነው እንደው እርሱን ለማድረግ ጥረት ያደረጉት?
ዞሮ ዞሮ ያለውን ሁነት ለማሳየት ጥረት ቢደረግም በዚህ መጽሐፉ ላይ እንዳየኸው የእኛ ዘመን መገለጫ ከሆነው አንዱ የብሔርተኝነት ጉዳይ ነው። የብሔርተኝነት ጉዳይ ደግሞ አንዳንዴ በጣም የሚያስደነግጥና ጽንፍ የወጣ ነው። እነዛን ነገሮች ለመጻፍም ይከብዳሉ። እንደገና መልሶ ማስተጋባትም ከነገረኝ የደገመኝ የሚባል አባባል አለ። ግን ከዛ በመለስ ያሉት እንደው በተወሰነ መልኩ አሁንም እንደው normal ሆኖ ለሚያነባቸው ሰዎች ጽንፍ የሚመስሉ ነገሮች ግን እንደው ካለ ሁኔታ አንጻር የተወሰነ ገባ ያሉ እንደው በጣም ከማይጻፉት ትንሽ ጻፋ እንግዲህ ግልጽ ለማድረግ የማይጻፉት የምንላቸው ደረቅ የሆነ ስድብ የሚሳደቡ ናቸው። አንድም ብሔር አንስተው የሚያንኳሽሹ ብሔርን የተመለከተ አንቋሻሽ ነገሮች መታጠቢያ ቤት ይጻፋሉ፣ library ላይ ይጻፋሉ፣ እንደዚህ ነገሮች ይጻፋሉ። እነሱ ነገሮች ቅድም እንዳልኩት አንደኛ ከሰደበኝ የደገመኝ የሚለው ነው። ሁለተኛ ነገር ደግሞ እንደ አንዳንድ ጊዜ አይመጥንም፣ እንደው ዜጋ ትውልዱንም ሁሉን ነገር ስለማይመጥን እጅግ በጣም ዝቅ ያለ ነገር ስለሆነ እነሱን ለማስወገድ ሞክረናል። ከዛ ውጭ ያሉ ግን በተለይ ብሔርተኞቹ ከሩቅ ከቅርብ ብለን እንዳነሳናቸው አንዳንዶቹ ያስደነግጣሉ። ዩኒቨርሲቲ የገባ ሰው እንደዚህ ነው ወይ የሚያስበው? ዝም ብለህ just እኛ እኮ አባይ እናጣናለን፣ እኛ እኮ ብንገነጠል ራሳችን እንችላለን ይላል። ከዚህ ከእንትን ሄደው ያኛው ደግሞ እንደ እኛ እኮ ቡና አለን፣ ቡና ይዘን ዩኒቨርሲቲ ቅድም እንዳልኩ universe ነው። ዓለም በ globalization አንድ እየሆነች በሄደችበት፣ አውሮፓ በአንድ ገንዘብ በሚገበያይበትና እኛ እንደ አፍሪካ እንዴት መቆም አለብን፣ ምስራቅ አፍሪካ እንዴት መተሳሰር አለበት ብሎ ያስባል ነበር expect የሚደረገው ከዩኒቨርሲቲ ተማሪዎች። ምክንያቱም የላኦስ ጉዳይ፣ የካምቦዲያ ጉዳይ፣ የነ ደቡብ አፍሪካ ጉዳይ፣ የሌሎች የአፍሪካ የነጻነት ታጋዮች ጉዳይ፣ የነ ቪየትናም ጉዳይ ነበር ያን ትውልድ የሚያሳስበው ተሻግረው ማለት ነው። እኛ እዚች ነን በሰፈር እከሌ ቤት ደግሞ መገንጠል እንደቀላል ነገር እኛ እኮ ይሄ ያለን እኛ እኮ ይሄ ያለን የሚሉ እሱን ስትመለከት ወዴት ነው ያለ ነው የሚለው ነገር ያስደነግጣል። እንዴት ይሄ የትምህርትን ጥራት የሚያመለክት ነው። እንዴት አድርገው ቢያስቡት ነው እንዲህ ደረጃ ሊያስቡ የሚችሉ ነገሮች የሚለው ታያለህ።
እንዴት ቢመጡ ነው ተምረው፣
እንዴት እውነት ነው እንዴት ተምረው ቢመጡ ነው የሚለውን ነገር እሱን ትረዳበታለህ። እሱን ነው ለማሳየት የተሞከረው። የሆነ part የሆነ ቦታ ላይ ቆም ብለን ልጆቻችንን የምናስተምረው ቅድም ምስር እንዳልነው ማለት ነው። ከታች ጀምሮ አጣፍጠን በትክክል አብቅተን ካላመጣናቸው እነዚህ ሰዎች እኮ ነገ ቢሮክራሲ ውስጥ ነው የሚገቡት። ማለት መሪ የሚመረጠው እኮ ከእነዚህ ነው። የተቋማት መሪዎች የሚመረጡት ከዚህ ነው። የማህበረሰብ ውስጥ አሉ የሚባሉ እንትኖች በዩኒቨርሲቲ ያለፉ ናቸው። ምን ያህል አደገኛ እንደሆነ የሚያመለክት ነው። ዋናው ግብ ግን እዚህ መጽሐፍ ማስተላለፍ የፈለገው ነገር ከመጀመሪያ እስከ መጨረሻ የመጽሐፉ እምብርት ኢትዮጵያ ናት።
እንደው እዚህ ከብሔርተኝነት ላይ ከገባን ላይቀር 183 ገጽ ላይ ብሔርተኞች ብሎ ያስቀመጡት ሀሳብም አለ። ሰዎች አገር ለመገንባት ከፈለጉ በታሪክ ውስጥ የተፈጸሙ አንዳንድ ግፎችን ለመርሳት ዝግጁ መሆን አለባቸው ይላሉ። ይሄ ወደ ማዕከል የምንመጣበት አንዱ መሰረታዊ መንገድ ይመስለኛል እዚህ ጋር ያለው ሀሳብ ማለት ነው።
በትክክል።
መጽሐፉን ደግሞ ታሪኩን ሳነብ እንደዚህ ጽንፍ የያዙ ብሔርተኝነትን የሚያቀነቅኑ ሰዎች አሉ። ወደ መሀል የመጡ ሰዎች ደግሞ አሉ። ተስፋ የሚያስቆርጥ አይደለም። አሁን እዚህ ያነሷቸው ሰዎች ለምሳሌ መሀል ላይ ያሉ እንደዚህ ብንሆን ነው የሚስማማው፣ ይሄ ነው ኢትዮጵያ በዚህ መንገድ ነው መቀጠል ያለባት የሚሉ አሉ።
አዎ አዎ አዎ
ይሄ ደስ ያሰኛል። እንዴት አዩት? አሁን ለምሳሌ አሉላ የሚለው ላይ ያኛውን አሉላ እንዴት እንዲህ ታስባለህ?
አዎ
አሉላ እኮ የኢትዮጵያ ነው የሚሉ አሉ። ስለዚህ እርሱን እንዴት አዩት? አሁን ይህን ታሪክ ለመጻፍ ለምሳሌ ከሁለቱ ኤርትራውያንን እንትላሉ አንዷ ጽንፍ ስትይዝ አንዱ ደግሞ ወደ መሀል መጥቶ አስታራቂ ሀሳቦች በጣም ኢትዮጵያ ወደ መሀል መጥቶ መኖር የሚቻልባት ሀሳቦችና ሀብቶች አሁንም አሉ፣ በድርሰት መልክ አልወጡም እንጂ የሚል ሀሳብ አለኝ።
አዎ ወደ መሀል ሲመጣ አዎ በጣም ትክክል ነው። እሱ እንዳልኩ ንስር የሆኑ ሰዎችም አሉ። እነሱ ባይኖሩ ኖሮማ እንደ ሀገር መቆም አንችልም ነበር። አሁን እንደ አጋጣሚም ሳይሆን በብዙ ሁነቶች እንደምንረዳው ጥቂት ጽንፈኞች፣ ጥቂት በጥባጮች ናቸው ጎልተው የሚወጡት። አሁንም ማህበራዊ ሚዲያም ስትመለከት ተመልካች ጩኸት አብዛኛው silent majority የሚባለው ዝም ስለሚል ነው እንጂ silent majority ቢገላበጥ ኖሮማ ማለት ትናንትናን ማለፍ አንችልም፣ ዛሬ መድረስ አንችልም ነበርና ያ ነገር የሚታሰብ ነውና በጣም የቅድሙ በጣም ጥሩ ሀሳብ ነው።
ጩኸቱ።
መጀመሪያ ላይ ያለው ሰዎች ሀገር ለመገንባት ከፈለጉ ነው የሚለው። አሁን ሀሳቡን ካልፈለግን ችግር የለም፣ የድሮን እያነሳን የትናንትናውንም የትናንት ወዲያውንም የዛሬ 100 ዓመቱንም እያነሳን መጨፋጨፍና መገዳደል እንችላለን። ምክንያቱም at the end ላይ ሀገር መገንባት ካልፈለግን፣ ኢትዮጵያን ማኖር ካልፈለግን ነው። ግን ሀገር መገንባት ከፈለግን ለሀገር መንግስቱ ግንባታ ስንል አንዳንድ ግፎች ለመርሳት ዝግጁነት ጉዳይ ነው። ያ ማለት ምንም እንትና denial ውስጥ እንግባ ማለት አይደለም። ወደ ጠረጴዛ ወጥተን እንወያይባቸው። ግን ስንወያይባቸው ምን ለማድረግ ነው? ይቅር ለመባባል ነው። የምንወያይባቸው ሀገር ለመገንባት እንዴት እንሂድበት የሚለውን ነገር ለማሰብ ነው። ለምሳሌ አሁን አሜሪካ ነገር በጥቁሮች ላይ ያልተፈጸመ ግፍ ነበር ወይ? ሴቶች መቼ ነው መምረጥና መመረጥ የጀመሩት? እነ ቶማስ ጀፈርሰን እኮ የአሜሪካ ቅድመ አባት እየተባሉ 200 ባሮችን ያስተዳድሩ ነበር ነው። እንጂ አሁን አንድ ጥቁር አሜሪካዊ እንግዲህ ፊልምም The Roots የሚል ፊልም የነ ኩንታ ኪንቴ በጣም በርካታ መጽሐፎች ተጽፈዋል። ሰው አንድ አሜሪካዊ ያንን ፊልም ያያል፣ አንድ ነጭ ጥቁር አሜሪካዊ መጽሐፎች ያነባል። ከዛ በኋላ በቃ የድሮ ሰዎች በዚህ በዚህ መልኩ ተሳስተዋል ብሎ አሁን ያለውን ነው የሚያስበው። አሁን አንድ ጥቁር አሜሪካ ፕሬዚዳንት መምራት ችሏል፣ ባራክ ኦባማ። ስለዚህ እድል አለ። አሁን መምራት እችላለሁ አይደለም መምረጥ መመረጥ አትችልም ለየብቻ መኖር። አሁን ፕሬዚዳንት የመሆን እድል አለ። ይሄ ወደ ኋላ እንዳይመለስ ይሄንን ነው የምታስጠብቀው እንጂ አንተ እኮ አያትህ ድሮ መጥቶኛል ብለህ ተነስተህ ምንም ልታደርገው አትችልም። ድሮ ጨቆኛል ልትለው አትችልም። ፈረንሳይና እንግሊዝ እኮ 100 ዓመት ተዋግተዋል። የ100 ዓመት ጦርነት ነው የሚባለው አይደለም እንዴ? ዛሬ እንዴት ነው እንደዛ አይነት ነገር ሊሆን የሚችለው? አንደኛው ዓለም ጦርነት ጀርመንና ፈረንሳይ እንዴት ነው የተወራረዱት? አሁን በጋራ ገንዘብ ሲገበያዩ አልነበረም? ሸንገን ቪዛ የሚገበያዩት አይደለም? እና ሀገር አይደለም እነሱ ብቻቸውን ቆመው ምንም ማድረግ ስለማይችሉ እንደ አውሮፓ ህብረት ከትናንትና 100 ዓመት ከተጣሉት ጋር፣ ትናንትና የአንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት ብዙ ህዝብ ካለቀ ከተጨራረሱ ጋር እንደ አህጉር አንድ ሁኖ ነው ዓለምን መምራት የሚችሉት፣ አሜሪካን መገዳደር የሚችሉት። ስለዚህ እነሱ አንድ በሆኑበት ሁኔታ እኛ ድሮ ባልተረጋገጡ ነገሮች ላይ ነው ጊዜያችን የምናጠፋው። ከዚህ ትምህርት መውሰድ መቻል አለብን ብዬ አስባለሁ።
የተከበራችሁ አድማጮቻችን ቆይታችን እንደቀጠለ ነው። ከመጽሐፍት ጓዳ ንስርና ምስር የሚለውን መጽሐፍ አስመልክቶ ከጸሐፊው ቴዎድሮስ መብራቱ ጋር ነው ቆይታ እያደረግን ያለ ነው። ሌላው ያነሱት ሀሳብ ያ ትውልድ የሁለት ትውልዶች ወግ የሚለው ላይ ያነሱት ሀሳብ አለ። 169 ላይ ያስቀመጡትን አንድ ሀሳብ ላንብበውና ወደ ጥያቄ እገባለሁ። ይህ ጽሁፍ በዚህ ቢያበቃም ክርክሩና ውይይቱ ግን ይቀጥላል። በየጊዜው አዳዲስ መረጃ፣ በየጊዜው አዳዲስ መጽሐፍት፣ በየጊዜው አዳዲስ ታሪክ ይወጣል። አዲስ ልምድ በተገኘ ቁጥር አዲስ እውቀት ይኖራል። አዲስ እውቀት ሲኖር ደግሞ ክርክርና ውይይት የማይቀሩ ጉዳዮች ይሆናሉ። ስለዚህ ያ ትውልድን በተመለከተ ውይይቱና ክርክሩ አሁንም ይቀጥላል። እኛም የዚህ ትውልድ አባላት እያነበብን እየሰማንና እየተወያየን በሚያናድደው እየተናደድን፣ በሚያስቆጨው እየተቆጨን፣ በሚያስጎመጀው እየጎመጀን ኑሯችንን እንቀጥላለን። ማን ያውቃል አዲሱ ትውልድ ከሁለቱ ትውልዶች ወግ ተምሮ የጠፋብንን ማህበራዊ እሴትና የተበላሸብንን ፖለቲካዊ ባህል ሊያቃናው ቢችልስ ይላሉ 169 ላይ። በጣም እርሶም እንዳሉት የቀጠለ ነው የትውልድ ያ ትውልድ የትውልድ መጓተቱ አለ።
አዎ።
አሁንም ያ ትውልድ ይሻላል የትውልድ ይሻላል። አንዳንዶቹ ቀደም ሲል አንዱን ጥግ ብቻ ይዘው ያ ትውልድ ነው ይሄኛው ትውልድ ማምን ይረባል ይላሉ። እርስዎ ደግሞ መሀል አምጥተው ቆንጆ አድርገው ጽፈውታል። ከዚህ ትውልድ ምሁራንን የተለያዩ የሀሳብ ባለቤቶችን እየተንቀሳቀሱ ነው ያናገሩት፣ እየሄዱ እየጠየቁ ሀሳቦቻቸውን ያሳፈሩትና እርስዎ ዳሩ ነው ሁለቱም ሀሳቦች ይደመጡ ብለው ነው ያስቀመጡትና እስኪ እርሱን እስኪ ያንሱ።
የሚገርም ነገር ባለፈው ያው ዋልያ መጽሐፍት የሚያዘጋጀው አለ የዶክተር እንዳልጌታ ከበደና እዛ ላይ እንደዚህ ለውይይት ተጋብዤ ነበርና almost 90% ውይይቱ ላይ ያጠነጥነው በዛ ትውልድና በዚህ ትውልድ በቃም ሁሉ ተብሎ እስኪ ወደ ሌሎቹ የመጽሐፍ እንዳልኩ 18 እንትኖች ጽሁፎች ናቸው፣ ክፍሎች ናቸው። በቃ እየተባለም ተመልሶ ወደዛ ነውና እንትኑን ትመለከታለህ። አሁንም ድረስ interest የቱ ጋር እንዳለ ትመለከታለህ። እና አንዳንዶቹ ያን ትውልድ ይህን ትውልድ አበዛበት ዱላ የሚሉ አሉ። አንዳንዶቹ balance ነው የሚሉ አሉ። አንዳንዶቹ ብዙ አይነት ሀሳብ ዋናው ስለተጻፈ ነው የሁሉ ውይይት የመጣበት ስለተጻፈ ነውና መጽሐፉ ጥሩ ነው።
እየመጣ
አንደኛው ነገር እንዳልኩ መጀመሪያ ንባቦች ስንጀምር አንድ ያ ትውልድ የሚታወቅበት ነገር ይጽፋል። ያ ትውልድ እንግዲህ የኢህአፓ አባላትን ብቻ ሳይሆን የደርግን ሰዎች ናቸው። ሁሉ almost ታስረው ሲፈቱ ሁሉም ጽፈዋል። ምን አይነት ባህል እንዳለ የመጻፍና የማንበብ ባህል እንዳለ ታሳያል። ሰዎች የሚጽፉት ከሚያነቡት ተነስቶ መቼም የማያነብ ሰው ይጽፋል ለማለት ያስቸግራል። አንባቢዎቹ እንደሆኑ ይሄ እንትናቸው ያመሰክራል። ከ20 ምናምን ዓመት በኋላ ታስረው ሲፈቱ almost ሁሉም ጽፈዋል።
ሁሉም የሞቱትን ጨምሮ አሁን በህይወት ያሉትም ወደፊትም ራሱ ገና እየጻፉ ያሉ እንዳሉ እንሰማለን።
እየጻፉ ነው ገና።
ያው እየጻፉ እንዳሉና የኢህአፓ ሰዎች ጽፈዋል፣ የመኢሶን ሰዎች ጽፈዋል፣ ከሁለቱ ውጭ የነበሩ ይድረስ ለባለ ታሪኩ እነ መኮንን ጽፈዋል። አሁን ደግሞ የደርግ ባለስልጣናት ጽፈዋል። እና ያ ትውልድ ስለጻፈ ተነቧል። ስለተነበበ ደግሞ ጉዳያችን ሆኗል። አንድ ሁለተኛ ነገር ደግሞ ያ ትውልድ ይዟቸው የተነሳው በሀሳብ ደረጃ የአካሄድ ችግር ቢኖርበትም መሰረታዊ ጥያቄዎች አሁንም ድረስ የሚያወያዩ ናቸው። አሁንም የዲሞክራሲ ጥያቄ አለ። አሁንም የመሬት ጉዳይ ባለቤትነት ጥያቄ አለ። አሁንም ብሔር ብሔረሰቦች የሚለው ነገር እንዴት አድርገን አንድ ልናደርገው አልቻልንበትም። ዛሬ ከሌላ ቦታ መጣችሁ እየተባሉ የሚገደሉ አሉ፣ የሚጨፈጨፉ አሉ። ብዙ ብዙ ነገር ነው ሀገራችን ውስጥ ያለው። አሁንም በአንድ ሀገር ውስጥ እየኖርን ተገናኘንም፣ አልተዋወቅንም፣ አልተዋደርንም በሚባለው ልክ ይሄ ሁሉ ያ ትውልድ ያነሳቸው issue ዎች በትክክል solve አለመሆናቸው ነው። የቱ ጋ ነው ችግሩ የሚለው ነገር ምርምር የሚፈልግ ነውና ያ ትውልድ በፖለቲካ ታሪካችንም በማህበራዊ ታሪካችንም ርቆ የማይረቀን ነገር ነው። ትተን የማንተወው ነገር ነው። ምዕራፉን እንዝጋ ብንል የሚዘጋ አይደለም። እንዳልኩ እስከ ጻፉ ድረስ ይነበባሉ። እስከ ተነበቡ ድረስ ሀሳብ ማውጣታቸው አይቀርም። እርስ በራሳቸው በነበራቸው ሁኔታ ላይ፣ እንደገና ለእኛ ትውልድ በተረፈው ሁኔታ ላይ፣ እንደገና ደግሞ ይሄ ትውልድ ራሱ በአንድ በኩል የዛ ትውልድ ትራፊ ነኝ፣ ስለዚህ ለእኔ መበላሸት ያ ትውልድ ተጠያቂ ነው ብሎ claim ያደርጋል። እነሱ እድል ነበራቸው። ከዛ በፊት የነበረው ትውልድ አርበኛ ትውልድ ነው፣ አገር ወዳድ ትውልድ ነበር። እኛ ግን ብሔርተኛ ሆነው እኛም ብሔርተኛ ያደረጉን የሚሉ ጥያቄዎች እነዚህ ሲብላሉ ምንድን ነው ያደረግነው? የመጨረሻ ያለውን የ peace club እንዳየው ዩኒቨርሲቲ ላይ ያንን ክለብ ተመስርቶ እየተንቀሳቀሰ በነበረ ጊዜ አንድ ቀን ውይይቱን ምን አደረግነው?
ወደ እሱ እንሄዳለን።
እስቲ ያ ትውልድና ይህን ትውልድ ለምን አናወያይም ብለን ያው በዚህ ትውልድ ወጣቶችን ተሳታፊዎች አድርገን ከዛ ትውልድ ደግሞ ሁለት ሰዎችን ጥያቄና መልስ እንዲመልሱ ስናደርግ አዳራሹ በአንድ እግሩ ቆመ። እኔ ጠብቄው የማላውቀው ነገር ነው። የማይሰነዘሩ አይነት ጥያቄዎች በይፋ ሁሉ ይቅርታ መጠየቅ አለባችሁ የሚሉ ወጣቶች ነበሩ። እነዛም ያ ትውልድም በመሰለው መልክ ይመልሱ ነበር። አሀ ይሄ ነገር ትንሽ ገፋ አድርጌ ብጽፈው ጥሩ ነው ብዬ መነሻ ሀሳብ ሆነ። ያ ውይይት ነው የመነሻ ሀሳብ ሆነ። እንዳልኩትም በጣም እኔ እንኳን በርካታ አዳዲስ አዳዲስ ከምገምታቸው ውጭ የነበሩ አዳዲስ መረጃዎችን አገኘሁ። ለምሳሌ የመሬት ላራሹ ትውልድ መባል ይገባዋል አይገባውም? Really መሬት ላራሹ cause ኡ ነው ወይስ አይደለም? የት ገባ ያ የመሬት ላራሹ ጥያቄ? Really እነዛ ተማሪዎች ራሳቸው ቆመው ለኢትዮጵያ አንድነት ነበር ወይስ ከጀርባው የሚገፋቸው ኃይል ነበር? በትክክል እነዛ ተማሪዎች እነዛን ጥያቄዎች ለማንቀሳቀስ የአእምሮ ብስለት ነበራቸው ወይ ወይስ አልነበራቸው የሚሉት ነገሮች በሙሉ የተገለጠልኝ ነገር ነው። ይህንን ነገር ለማድረግ በምንቀሳቀስበት ጊዜ ነው ነፍሳቸውን ይማር ጋሽ አሰፋ ጫቦ የሚገርሙ ሀሳቦችን ነበር ሲናገሩ የነበሩት። የዛ ትውልድ አባል ነበሩ። እንዲህ ነው ወይ እያሉ እነ ፈቃድ አዘዘ አጣሁት ይላሉ። እንደውም እዛ ጽሁፉ ላይ እንዳየኸው ሰልፍ ስንወጣለት የነበረው ከገበሬ ጎን ነን ስንለው የነበረው መሬት ላራሹ እያለ ሁሉ ነገሩ መሬት ላራሽ ነው የነበረው። በኋላ ፓርቲ ሆኖ ሲመጡ ግን ያ ጥያቄ የቱ ጋር እንዳለ ጠፋኝ እና really መሬት ላራሹ ነበር ወይ ጥያቄ ብዬ እንድጠይቅ አደረገ ሁሉ ይላሉና ብቻ በርካታ ነገሮች የተነሱበት ነው። ማጠቃለያው ምን ይሆን? እኔ ባጠቃለልኩት መልኩ ነው መሆን ያለበት። እንደ academic ነገር ውይይቱ ሊቀጥል ይችላል። በዛ ጉዳይ miss ያደረግናቸው ነገሮች አሉ። እንደዛ ቢሆን ጥሩ ነበር፣ እንደዚህ ቢሆን ጥሩ ነበር፣ እንዲህ አድርገው ቢሆን ኑሮ እዚህ ደረጃ እንደርስም ነበር፣ እንደዚህ አንሆንም ነበር የምንላቸው ነገሮች የሚያስቆጩ ነገሮች ናቸው። የሚያደርጓቸው ደግሞ ለሀገር ፍቅር ብለው የሚታገሏቸው ትግል ፍሬዎች ደግሞ ልብህን ያሞቃሉ። እነዚህም እኮ ኢትዮጵያ ናቸው እኮ፣ ጀግኖች ናቸው እኮ፣ እነዚህ በኢትዮጵያ አካል ናቸው። በመሰላቸው መልኩ ነፍሳቸውን ለመስጠት የማይሳሱ ሞት የማይፈሩ ወጣቶች ነበሩ። መታጠቢያ ቤት ገብተው ራሳቸውን የሚያጠፉ cyanide እየጠጡ፣ ያ ደግሞ ኢትዮጵያ ምን ያህል ዋጋ እንደተከፈለላት፣ ምን ያህል ልጆቿ የኢትዮጵያ መሬት ስንቱን ስንቱን የኢትዮጵያ ልጆች ደም አስርጎ እንዳስቀረ ሁሉ የምንረዳበት ሁኔታ ነው። አሁን ምን ይሁን ነው academic ውይይቱ ይቀጥላል። Academic ውይይቱ አሁን ግን ባለው ሁኔታ ላይ ያ ትውልድ በፖለቲካም ሆነ በምኑ ከዚህ ትውልድ ላይ እጁን ቢያነሳ መርጣለሁ። በቃ እጁን ማንሳት አለበት እና ይህ ትውልድ በራሱ መልኩ ደግሞ በተረዳው መልኩ ከዓለም ነባራዊ ሁኔታ ጋር ራሱን አስተካክሎ ደግሞ ለመምራት ራሱን ማዘጋጀት መቻል አለበት። ከዛ ትውልድ አንባቢነቱን፣ አሰላሳይነቱን፣ ዓለም አቀፋዊነቱን አሁን ዩኒቨርሲቲ ላይ ላኦስ የማን ዋና ከተማ ነው ብትለው የሚያውቅ ምን ያህል ተማሪ እንደሆነ እንጃ። እነሱ ግን ስለዛ እንቅስቃሴ ስለ ቪየትናም እንቅስቃሴ የሚያውቁ ነበሩና ዓለም አቀፋዊነቱን መውረስ መቻል አለብን። ከመንደር መውጣትን መልመድ መቻል አለብን። ለኢትዮጵያ አንድነት፣ ለኢትዮጵያ እድገት መክፈል ያለብን ነገር መክፈል መቻል አለብን። ይሄን ከዛ ትውልድ እንማር። ያ ትውልድ በራሱ ዲሞክራሲ አልነበረም። እርስ በርስ ባካሄድ ልዩነት ተጠፋፍቶ የሞተ ነው። ዲሞክራሲን ወደ ኢትዮጵያ ያመጣል ይላል፣ ራሳቸው clique ና አንጃ ተባብሎ ያለቁ ናቸው። ይሄን ደግሞ የአሁኑ ፓርቲዎች የአሁኑ ወጣቶች ስብስቦች ይህንን avoid ማድረግ አለባቸው። ጊዜው የመነጋገር የመወያየትና የሀሳብ ብልጫ የሚታይበት መሆን መቻል አለበት ነውና ይሄን ደግሞ የራሳችን እናደርጋለን። ግን ከዛ ያ ትውልድ አሁንም እጁን የሚዘረጋው ነገር ነው ትንሽ በዛ ትውልድ እንቅስቃሴ ውስጥ የነበሩ ሹፌር ሆነው ሊሆን ይችላል፣ ምናምን ሆነው ሊሆን ይችላል። በዛ ውስጥ የነበሩ እንትኖች አሁን ወጣቱን guide እናድርግ፣ ፖለቲካውን እንምራ፣ ፖለቲካውን እናስተካከል ሲሉ ያስቸግራሉ። ብዙ ነገሮች ተለዋውጠዋል። እሱን ነገር ነው ማለት እንፈልገው።
በጣም ግሩም ነው። እንግዲህ የመጨረሻ አካባቢ ክበብን አምጥተውታል። አንዳንዴ ቀደም ሲል የነበሩ የብሔርተኝነት ላይ ትኩረት ያደረጉ እንደ ሀገር በብዙ የታሪክ ዘርፎቻችን ያለው መጓተት እንደ መፍትሄ፣ እንደ ማጠቃለያ፣ እንደ መደምደሚያ አድርገው Peace ክበብን አምጥተዋል። ሆን ብለው ነው መጨረሻ ላይ የሚያደረጉትና የችግሮቻችን መፍቻ ማሳያ መንገድም ይሆናል ብለው በዛ መንገድ ያስቀምጡ። እስኪ ምንድን ነው?
እውነት ነው፣ ትክክል ነው። እነዚህ ነገሮች በሙሉ ችግሮቻችን and then ለሚለው ምንድን ነው ችግርንማ እኔ ነው ከነገረኝ የደገመኝ እንደተባለው ሁሉም ሰው ችግሩን ያውቀዋል። እኔም መልሼ ችግር ጻፍኩለት። And then ምንድን ነው መውጫ መንገድስ አለ። የመውጫ መንገድ Peace Club ነው እና በመነጋገርና በመወያየት የሚያምን ትውልድ መፍጠር ይቻላል፣ መፍጠር አለብን በሚል ነው ክበቡ የተቋቋመው። እዛ ላይ የማይነሳ ነገሮች የሉ። የሚገርም ነገር መታጠቢያ ቤት ተጽፎ ተማሪዎችን ያጋደለ፣ ተማሪዎችን በድንጋይ ያወራወረ እዛ issue ሆኖ ይነሳል። ምን ማለት ነው ለመሆኑ? ይሄን ቃል ለምንድነው የምትጠሉ? እንዲህ ስትባሉ ለምን ይከፋቸዋል ተብሎ ተማሪዎች ያነሳሉ። የሚገርም በዛ ስም ሲጠሩ ደስ የማይላቸው ሰዎች ምንድን ነው የሚሉ? እኛ ትርጉሙን አናውቀውም፣ ግን በቃ መጥፎ ነገር እንደሆነ ይገባናል። ስለዚህ መጥፎ ከሆነ ደግሞ ለምን እንባላለን? በቃ አሁን አየህ ውይይቱ ላይ okay ትርጉሙን አያውቁትም፣ መጥፎ ነው ከተባለ ለምን እኛ መጥፎ መሆኑን እያወቅን እንናገራለን? ደስ ካላላቸው መተው ነው። አንድ ሰው በዚህ ስም አትጥራኝ ካለ X የሚባለውን ስም አልፈልገውም፣ ስሜ በቃ በ Y እንድጠራ ነው የምፈልግ ካለ X ን መጥራት እናንጣላ ማለት ነው። ሌላ ምንም አይ የለም ያንተ ስምህ X ነው በ X ነው መጠራ ልትለው አትችልም። በቃ Y ነው የምጠራ ካለ Y፣ አንተም መቀየር ከፈለክና መጠሪያ ከፈለክ አይ እኔም በዚህ ልጠራ ብለህ ይሄ የሆነው ምንድን ነው መወያየት ሲቻል ነው።
መወያየቱ።
ስላልተዋወቅን እኮ ነው መንገድ አለመተዋወቃችን እዚህ ደረጃ የሚያደርሰን ነውና Peace Club በጣም ሞዴል ነው። Peace Club እኛን ያወጣ ነው። Peace Club እኛን ያበሰለ ነው። ኢትዮጵያን ያወቅኩት Peace Club ገብቼ ነው። Really በእውነት ለመናገር ምክንያቱም አንዳንድ ሰው ዩኒቨርሲቲ ገብቶ ከተመሳሳይ ጓደኞቹ ጋር 3 አመቱንም 5 አመቱንም ጨርሶ ዝም ብሎ ይወጣል። ገብቶ ወጣ ነው የሚባለው። ሁላችንም እንደዛ ነው የምናደርገው። ግን ይሄ ክለብ ሲኖር ከተለያየ አካባቢ የመጡ ሰዎች መረዳታቸውን እዛ ላይ በምሳሌ እንደተቀመጡት መረዳታቸውን ስትመለከት፣ አስተሳሰባቸውን ስትመለከት እንዴ ኢትዮጵያ እንደዚህ ነው እንደሚታሰበው፣ ለካ እንደሚያስቡ ሌሎች ሰዎች አሉ። እኔ ከማስበው complete የተለየ ሀሳብ የሚያስቡ ሰዎች ለካ አሉ። ለካ እነሱም ነገ ተመርቀው እንገናኛለን ስራ ላይ ይህንን ነገር ነው የሚያዩ። ግን ከተወያየን የማይፈታው ችግር የለም። አብሮ የበላን ቅዱስ ዮሐንስ አይሽረው የሚባል አባባል አለ። እነዛ Peace Club በደረቁ አይደለም የሚወያዩት። ትንሽ cookies ነገር አለች፣ ያው በተማሪ አቅም ትንሽ ቆሎ ነገር አለች እና ሻይ ቡና ይላሉ። አንድ ላይ ይጫወታሉ፣ አንድ ላይ ያነሳሉ። የማያነሷቸው ነገሮች አሉ። መጨረሻ ላይ ልክ familiar ነው የሚሆኑት። ከዛ ስልጠናዎችንም እንዳያቸው በጣም ጥሩ ናቸው እና አሁን ይሄ መስፋት መቻል አለበት።
አሁን እንደ ሀገር የጀመርነው የ national dialogue አለ አይደል?
አዎ
Peace Club አሁን ኑ ጽንፍ የረገጡ ሀሳቦቻችን ወደ መሀል እናምጣና እንነጋገር ብሎ መንግስት national dialogue ለማካሄድ ዝግጅት እያደረገ ነው።
በትክክል።
ስለዚህ አንዷ ሞዴል እዛ ነበረች ማለት ነው።
እውነት ነው። እንግዲህ ይሄ 2002 የተቋቋመ ክበብ ነበርና በኋላ ላይ እንግዲህ 2010 የሰላም ሚኒስቴር ተቋቋመ። እንግዲህ እኛ Peace ክበብ ነበር ያለን፣ ከዛ የሰላም ሚኒስቴር ወደሚል አደገ። እኛ sustained dialogue የምንለው በመወያየት በመነጋገር የሚያምን ትውልድ መፍጠር የምንለው አሁን national dialogue የሚልም ነገር መጥተዋል። በነገራችን ላይ መጽሐፉ ለሚመለከታቸው አካል ለማድረስ ተሞክሯል። ሰላም ሚኒስቴር አካባቢ ላሉ ሰዎችም ለማድረስ ተሞክሯል። እንግዲህ hope አድርገዋል። ይህን ነገር በሌሎች ዩኒቨርሲቲዎች የማስፋት እቅድ አላቸው። ወደ high school ም የማውረድ እቅድ አላቸው። እንግዲህ ወደ ማህበረሰብ የሚወርደው ደግሞ በዛ በኩል ነው። ለፕሮፌሰር መስፍን አርአያ መጽሐፉን ለማድረስ ሙከራ ተደርገዋል። እንግዲህ እሱ ነው አንዱ የመጽሐፉ ዓላማ፣ ችግር ማውራት ብቻ ሳይሆን አመላካች መንገዶችን ማመላከትም አንዱ ዓላማው ስለሆነ እንግዲህ ባየው መልኩ ነው እንደዛ የተቀመጠው። መውጫም የተደረገው ትክክል ነው። ከዚህ ሁሉ ስንወጣ በዚህ አይነት መልኩ መውጣት መቻል አለብን የሚለውን በማሰብ ነው።
በርካታ የግጭት መፍቻ መንገዶችን አስቀምጠዋል እዛ እንደ ማሳያ ብለው። ያንን ሀሳብ ብቻውን ነጥሎ አንድ መጽሐፍ አድርጎ ወደፊት በተሻለ መንገድ ደግሞ መስራት አይቻልም፣ ትልቅ ሀሳብ ስለሆነ ብዬ ነው ያንን።
አዎ እንግዲህ እስኪ አንዳንድ ጊዜ ምንድን ነው የሚባለው የመጀመሪያ ሲሆን ሁሉ ጉልበትን እዛ ላይ ነው የምታውለው እና አንዳንድ ሰዎች ይላሉ ይህ እኮ በትንሹ 3 መጽሐፍ የሚሆን ሀሳብ የምልህ ሁለት ትውልዶቹ ራሱን አንድ የቻለ መጽሐፍ የሚሆን ነው። የኤርትራም ጉዳይ ወጥቶ የሚወጣ አይደለም።
እንዳየው ነው። ተለያይተን የምንለያይ አይደለንም። በቃ የተሰላሰልን ነን። በአንድም በሌላም መልኩ ህብረታችን የሚቀጥልበት ሁኔታ ነው የሚኖረው። እና ወጥቼ አልወጣሁም እንደሚባለው አይነት ነገር የኤርትራ ጉዳይም ዋና issue ኣችን ስለሆነ ነው። እና የእነሱን ራሳቸውን የቻለ መጽሐፍ ሊወጣው የሚችለው ነው። የሁለት ትውልዶች ራሱን የቻለ የሚወጣው ነው። የዚህ Peace Club ጉዳይ በጣም በርካታ ፋይሎች እነዛ እንትኖች በሙሉ ተዘርዝረው ራሱን የቻለ መጽሐፍ ሊወጣው የሚችል ጉዳይ እንደሆነ ይሰማኛል። እስኪ እኔ እንኳን ወደፊት ከነዚህ ሚኒስቴር መስሪያ ቤቶችና ከምክክር ኮሚሽኑ ጋር በመተባበር ወደ ስልጠና የምንቀይርባቸው ወደ ስልጠና መቀየር፣ ድጋፍ ለሚያስፈልጋቸው ድጋፍ ይችኛዋን መነሻ አድርጎ ግን ዝርዝር የሆኑ ነገሮችን መደገፍ መቻል አለብን። ዋናው ነገር ምን መሰለ፣ መወያየትና መነጋገር ግድ ይለናል ነው።
ተነባቢነቱ ምን ይመስላል?
በጣም ጥሩ ነው። እንግዲህ ያው ዛሬ ውይይታችን ትንሽ ጠንከር ያለ ነው። More ሀገራዊ issue ዎችን የዳሰስ ነው። ግን መጽሐፉ ያው እሱን ብቻ የሚያዝናኑ ነገሮችም አሉት፣ ገጠመኞች አሉት። ያው ተማሪ አንድ ላይ ሲሆን ይዝናናል፣ ይስቃል። እነዛ የሚያስቁ ነገሮችም አሉት ለማለት ነው ለአንባቢዎች።
በርካታ እውነት ነው። ጥቂቶችን ያነሳ ናቸው እንጂ እጅግ በጣም በርካታ የ6 ኪሎ ካምፓስ ግቢውን የሚያስቃኝ በጣም ዳጎስ ያለ ታሪካዊ ይዘትም አለው።
እውነት ነው
ሌሎች ገጠመኞችም አሉት።
እውነት ነው። እሱን እንትን ለማድረግ ነው። ተነባቢነቱ እንዳጠቃላይ ትውልዱ አንባቢነቱ ቀንሷል። አንድ በሱ ምክንያት affect የሚሆኑ ነገሮች አሉ። በቃ እንዳልኩ ማህበራዊ ሚዲያ ነው። አንድ መጽሐፍ ለመጨረስ ወር ነው የሚጨርሰው እና እንዴት መጽሐፍ የጀመረ ሁለተኛ እስክትቀጥል ድረስ የወሰዱ ሰዎችም አነበባችሁ ስል ያነበቡ አሉ። እንደገና ደግሞ ገዝተነዋል ተራ እየጠበቀ ነው የሚሉ አሉ። በእርግጥ ማህበራዊ ሚዲያው ይይዘናል። ሀገራችን ወቅታዊ ሁኔታ ላይ ከዛ እንድትርቅ የሚያደርግህ ነገር አይደለም። እሱ ነገር ይዘናል። Platform ኦች ዩቲዩብ ምናምኖች መጥተዋል። እየሄድክ የምታዳምጣቸው ነገሮች እነሱ እነሱ አስተዋጽኦ አላቸው። ግን እንደዛም ሆኖ በጣም ጥሩ ነው። እዚህም እንግዲህ ባህር ዳርም ለማየት እንደሞከርኩ ሂደቱ ጥሩ እንደሆነ ነግሮኛል።
እኔ ጥያቄዎችን ጨርሻለሁ። እጅግ በጣም አመሰግናለሁ። የሚጨምሩት ካሉት መጨመር ይችላሉ።
በጣም አመሰግናለሁ። የአማራ ኤፍኤም ሬዲዮ ይህንን እድል መፍጠራቸው ራሱ ፕሮግራሙ መኖሩ ሚዲያው በዚህ በኩል እየተወጣ ያለውን ኃላፊነት ይበል የሚያሰኝ ነው። ህብረተሰባዊ ለውጥ እንተጋለን ማለት በዚህ ነው። የሚያነብ ሰው ነው ሊለወጥ የሚችለውና እያደረጋችሁ ያላችሁት እንቅስቃሴ ይበል የሚያሰኝ ነው። ባህር ዳር እንዲሁም በአማራ ክልል ያሉ አድማጮቻችን በሙሉ እንግዲህ ንስርና ምስርን ዋናው ነገር የተጻፈው እንዲነበብ ነው። የግድ ግዙ አንልም፣ ግን እየተዋሳችሁም ቢሆን እያነበባችሁ library ደግሞ አቅም ያላችሁ ሰዎች የተወሰኑ መጽሐፍ ኮፒዎችን በመግዛት ለ library ብትሰጡ፣ library ወጣቶቻችን በገንዘብ እጥረት ምክንያት ሳያነቡት ከሚቀሩ እዛ library እየሄዱ የሚያነቡበት ሁኔታ ቢፈጠር፣ ትንንሽ የውይይት ክበባት እየተፈጠሩ ይሄና ሌሎች መጽሐፍ ላይ እንደ ድሮ የንባብ ባህሎችን ውይይቶች የሚደረጉበት ነገሮች ቢሆኑ ተያይዘን እናድጋለን ብዬ አስባለሁ። በጣም አመሰግናለሁ።